ሁላችንም አንድ መረዳት ያለብን ነገር ሕይወት በፍጹም የሰነፎችና የቂሎች መድረክ እንዳልሆነች ነው። በታላቅ ኃይል ተሞልተው ተርፎ እየፈሰሰ ካለ ብርጭቆ ላይ ጠጥተው ለመርካት በሙሉ ኃይላቸው ለሚንቀሳቀሱ እንጂ። ደረትዎን ነፍተው ሕይወትን ለመጋፈጥ በድፍረት ወደፊት ከተራመዱ ማንም የሚቋቋመው አይኖርም። ለችግሮ በቀላሉ አይበገሩም፣ ቁልቁል ወደ ሽንፈትም አይወርዱም። የዚያኔ እርስዎ ፈጽሞ የማይሸነፉ ነዎት። እያንዳንዱ የሰው ልጅ ድክመት በቀና መንፈስና በጥረት ከታገዘ የትኛውም አይነት ችግር ሊቀረፍ ይችላል። ስለዚህ እርስዎም ከተፈጥሮ የተጎናጸፉትን ኃይል ፈልገው ካገኙና ባለው ኃይል ሁሉ ተንቀሳቅሰው በትክክል መኖር ከጀመሩ በእርግጠኝነት አዲሱን ማንነትዎን ከቀድሞ ማንነቶ የበለጠ ይደሰቱበታል። ሽንቁር ሚዲያ፣ ይህ ጠቃሚና ህይወት ለዋጭ ምክሮችን የሚያገኙበት የ YouTube ቻናል ነው። ቻናሉን subscribe በማድረግ ቤተሰብ ይሁኑ። እያንዳንዱ የምንለቃቸውን ቪዲዮዎች like፣ share፣ comment በማድረግ አብሮነታችሁን አሳዩን። እናመሰግናለን። ሽንቁር ሚዲያ፣ ነገን ዛሬ። ራስዎን ፈልገው ያገኙ። ከራሱ ጋር ለተገናኘ ሰው ህይወት ዛሬ ትጀምራለች። በየትኛውም ዕድሜ ላይ ይሁን ይህ ታላቅ ክስተት በተከሰተበት ጊዜ ህይወት ከጥልቀቷና ከምሉዕነቷ ጋር መፍለቅ ትጀምራለች። ከዚህ ጊዜ አንስቶ ነው አንድ ሰው በትክክል መኖር የሚጀምረው። በማንኛውም ግለሰብ ህይወት ውስጥ ታላቁ ቀን የሚባለው ራሱን ለመጀመሪያ ጊዜ መረዳት የጀመረበት ጊዜ ነው። እንደ ዕድል ሆኖ ለአንዳንዶቹ የሚከሰተው በሕይወታቸው የመጀመሪያ ጊዜ ሲሆን፣ ለሌሎቹ ደግሞ ዘግይቶ ይከሰታል። ፈጠነም ዘገየም ማናችንም ብንሆን ራስን በማወቅ አስደሳች ክስተት ውስጥ ለማለፍ አጥብቀን ልንፈልግ እንችላለን። ይሁንና በሚገርም ሁኔታ ቁጥራቸው የበዛ ሰዎች ከተወለዱበት ጊዜ አንስተው ፈጽሞ በትክክል ራሳቸውን ሳያውቁ እድሜያቸውን ገፍተው ይሞታሉ። ለመግለጽ ፍጹም አስቸጋሪ ሆኖ ያልተደረሰባቸው የተሰጥኦ ባለቤት የሆኑት እነዚህ ሰዎች ወደ ህይወት ድራማ መጥተው አንድም የረባ ነገር ሳያበረክቱ እንዲሁ በከንቱ ያልፋሉ። አዎ፣ ይህን ያህል መጠን ያለው የሰው ልጆች ብክነት ከማሳዘኑ በላይ ፍጥረትን ከመቃወም ይቆጠራል። ከረጅም ጊዜ በፊት ሶቅራጥስ ከአሮጌው የግሪክ ቤተ መቅደስ ላይ ራስህን እወቅ በማለት ጽፎ ነበር። ይህንን ያደረገው በሕያውነት ጥበብ ውስጥ በማንኛውም መስክ የሚገኝ ስኬት በትክክለኛ የራስ እውቀት ላይ የተመረኮዘ እንደሆነ በመገንዘብ ነበር። እናም ብዙዎቻችን ለኃይሎቻችንና ለችሎታዎቻችን ያለን ግንዛቤ በቂ ባለመሆኑ አንድ መካከለኛ ሰው የዚህ የፍልስፍና አባት መመሪያ በእርግጠኝነት ያስፈልገዋል። እንደ እውነቱ ከሆነ ችግራችን ለራሳችን ዝቅተኛ ግምት ስለምንሰጥ ነው። በትክክል አብዛኞቻችን በራሳችን ላይ እምነት የለንም። በዚህም ምክንያት ጠንካሮች፣ ከሁሉም የበላይና አሸናፊዎች መሆን ስንችል፣ ደካሞች፣ ውጤት አልባዎችና ተሸናፊዎች ሆነን እንቀራለን። እርግጥ ነው የዚህ ታላቅ የራስ ከበሬታ ባለቤት የሆኑ ጥቂት ሰዎች አሉ። ይሁንና በጣም ብዙ ሰዎች ለራሳቸው ከፍተኛ ግምትን አይሰጡም። የዚህ ዋነኛ ምክንያት ደግሞ አንድና አንድ ብቻ ነው። ይኸውም ራሳቸውን በቅጡ ስለማያውቁ ነው። ለራስዎ ትልቅ ግምት ይስጡ። አንድ ጫማ ሰሪ ብዙውን ጊዜ ከታላላቅ የንግድ ሰዎችና ምሁሮች እንኳን ሳይቀር በማይጠበቅ አስተዋይነት ማለዳ ከእንቅልፉ ላይ ሲነሳ ሁሌ አምላኬ ሆይ ለራሴ ያለኝ ግምት ከፍተኛና ትልቅ እንዲሆን አድርግ በማለት ጸሎት ያደርስ ነበር። አዎን፣ ማንኛውም ሰው የስኬት ባለቤትና ደስተኛ ለመሆን ከፈለገ በመጀመሪያ ደረጃ ለራሱ ያለው አመለካከትና ግምት ከፍተኛ መሆን አለበት። ይህን ለማድረግ የመጀመሪያው እርምጃ ምሉ የሆነ ራስን የማድነቅ ችግኝ በአእምሮ ውስጥ መትከል ያስፈልጋል። እናም ስለ ራሱና ስለ ሰዎች ሁሉ ከራስ መተማመን ጋር ፋይዳ ያለው ከፍተኛ ግምት የመስጠት ተጨባጭ ግንዛቤ ማዳበር ይኖርቦታል። ለራሱ ትልቅ ግምት የመስጠቱን ሀሳብ ማስተናገዱ ፍጹም ተገቢና ተመራጭ እንደሆነ ይወቁ። ደረትዎን ነፍተው ሕይወትን ለመጋፈጥ በድፍረት ወደፊት ከተራመዱ ማንም የሚቋቋመው አይኖርም። ለችግሮ በቀላሉ አይበገሩም፣ ቁልቁል ወደ ሽንፈትም አይወርዱም። የዚያኔ እርስዎ ፈጽሞ የማይሸነፉ ነዎት። እርግጥ ነው የሕይወት ዕጣ ፈንታ የራሷ የሆኑ እንግዳ መንገዶች እንዳሏት የማይታበል ሀቅ ነው። ነኝ ብለው ከሚያስቡት በላይ ታላቅ ነዎት። ዶክተር አሌክስ ካሌስ የተባሉ ዝነኛ የኖቤል አሸናፊ የሳይንስ ሊቅ ለሰው ልጅ ዝቅተኛ ግምት ከሚሰጡ ሁሉ ፊታቸውን ያዞሩ ነበር። የዚህ የሳይንስ ሊቅ አስተያየት ምንም ያህል እጅግ ሰፊ ቢሆንም ቁስ አካላዊው ዓለም ለሰው ልጅ በጣም ያንሰዋል። የሰው ልጅ እኮ በሂሳባዊ ቀመሮች ውስብስብነት የታገዘ አእምሮ የኤሌክትሮኖችንና የኮከቦችን ባህሪያት ሊረዳ የቻለ ነው። የተሰራው በምድራዊ ተራሮች፣ ውቅያኖሶችና ወንዞች ጥልቀትና ኃያልነት አምሳል ነው። እንግዲህ እኒህ ታላቅ የሳይንስ ሊቅ እንዲህ ያሉት ስለሌላ ነገር ሳይሆን ስለ እርስዎ ነው። ፕሮፌሰር ዋይትሄድ በበኩላቸው Adventure of Ideas በሚል መጽሐፋቸው ስለ ሰው ልጅ ታላቅነት እንዲህ ብለዋል። ከሁሉም በላይ እጅግ ታላቁ ፍጥረት የሰው ልጅ ነው። ምንም እንኳን በአምሳሉ በባህሪውና በስነ ምግባሩ ላይ እንከን ቢኖርበትም የሰው ልጅ ውድነት በፍጹም ጥያቄ ውስጥ የሚገባ አይደለም። እዚህ ላይ እግረ መንገዳችንን አንድ ማስጠንቀቂያ ሰጥተን ማለፍ ተገቢ ነው። ምክንያቱም እንደ ሌሎች መሰረታዊ እውነታዎች ሁሉ የሰው ልጅ ታላቅነት ሀቅ ማህበረሰቡን በሚጠቅም አሊያም የሰውን ዘር ቀና ሕይወት በሚያደፈርስ መልኩ በጥቅም ላይ ሊውል ይችላልና ነው። ይህ እንግዲህ እነዚህ ልናዳብራቸው የምንፈልጋቸው ታላላቅ ባህሪያት እንዲያቆጠቁጡ አነሳሽነቱን በሚሰጧቸው ሀሳቦች ላይ ይወሰናል ማለት ነው። ስለዚህ በዕለት ተዕለት ኑሮ ውስጥ ያሉ ጥቃቅን ነገሮች ለምን እንዲያሸንፈውና ጠንካራ ውጤታማነትዎን እንዲያወድምብዎ ይፈቅዳሉ? ማን እንደሆኑ ያስታውሱ። ዓለም ልክ እንደ ግዙፉ ጎልያድ ሊመስለው ይችላል። ነገር ግን እሱን ለማሸነፍ ማንነትዎ ብቻ ይበቃዎታል። ባላችሁ ኃይል ሁሉ ተንቀሳቀሱ። በቀድሞ ጊዜያት ይደረጉ የነበሩ አሰሳዎች ቁስ አካላዊው ዓለም ምን ያህል አቅም እንዳለው ለማወቅ እንዳስቻሉ ሁሉ የስነ አእምሮ ሳይንስም የሰው ልጅ ማንነት ምን ማከናወን እንደሚችል በግልጽ አስቀምጧል። የአንድ ትምህርት ቤት አስተማሪ የሆኑ አንድ ፕሮፌሰር እንዳስቀመጡት ከሆነ ስኬታማ ሰው የሚባለው የሚያስወጣቸውን ወይም የሚያባክናቸውን ኃይሎች አሰባስቦ በአንድ ነጥብ ላይ አትኩሮቱን ማሳረፍ ሲችል ነው። ዊሊያም ጀምስ የሰዎች ኃይላት በሚለው ጽሑፋቸው ላይ ሰዎች በተለምዶው በተገቢ ሁኔታዎች ስር ሊጠቀሙበት ከሚችሉት ኃይላቸው በስራ ላይ የሚያውሉት ጥቂቱን ክፍል ብቻ ነው ብሎ አስፍረዋል። አንድ የሳይንስ ሊቅ እንደተናገሩት አንድ መካከለኛ ሰው የሚጠቀመው ከአእምሮ ኃይል 20 በመቶውን ብቻ ነው ሲሉ ገልጸዋል። ለምሳሌ እርስዎ ስለ አንዳንድ ታላላቅ ሰዎች ሲያስቡ ይህ የድካማቸውና የብርታታቸው ውጤት ነው በማለት ያደንቋቸው ይሆናል። እርስዎ መካከለኛ ሰው ከሆኑ ግን እየተጠቀሙ ያሉት ከአእምሮ አቅም አንድ አምስተኛውን ብቻ ነው። ይህንን ኃይል በ50% እንኳን ቢያሳድጉት ሕይወቶ ላይ ምን አይነት ለውጥ ማምጣት እንደሚችሉ ያስቡት። በእያንዳንዱ ግለሰብ ማንነት ውስጥ በጥቅም ላይ ያልዋለ ከፍተኛ የኃይል ክምችት ይገኛል። ሁላችንም አንድ መረዳት ያለብን ነገር ሕይወት በፍጹም የሰነፎችና የቂሎች መድረክ እንዳልሆነች ነው። በታላቅ ኃይል ተሞልተው ተርፎ እየፈሰሰ ካለ ብርጭቆ ላይ ጠጥተው ለመርካት በሙሉ ኃይላቸው ለሚንቀሳቀሱ እንጂ። እናም አጽንኦት ሊሰጠው የሚገባ አንኳር ነጥብ ሕይወት ደካማ ማንነቶች ጠንካራ ሊሆኑበት የሚችሉ የውስጣዊ ኃይል ምንጭ የሚገኙባት፣ የተከፋፈሉ ባህሪያት የሚዋሃዱባት፣ የተጎዱ አእምሮዎች ለመዳን የሚችሉባት እንዲሁም የሰላምና የድፍረት መጎናጸፊያ ሚስጥር መሆኗን ነው። እዚህ ላይ በተግባር ላይ እስከዋለ ድረስ የማይቀረፍ ምንም አይነት ድክመትም ሆነ የባህሪ ችግር እንደሌለ መገንዘቡ አስፈላጊ ነው። እያንዳንዱ የሰው ልጅ ድክመት በቀና መንፈስና በጥረት ከታገዘ የትኛውም አይነት ችግር ሊቀረፍ ይችላል። ስለዚህ እርስዎም ከተፈጥሮ የተጎናጸፉትን ኃይል ፈልገው ካገኙና ባለው ኃይል ሁሉ ተንቀሳቅሰው በትክክል መኖር ከጀመሩ በእርግጠኝነት አዲሱን ማንነትዎን ከቀድሞ ማንነቶ የበለጠ ይደሰቱበታል። ሽንቁር ሚዲያ ይህ ጠቃሚና ህይወት ለዋጭ ምክሮችን የሚያገኙበት የ YouTube ቻናል ነው። ቻናሉን subscribe በማድረግ ቤተሰብ ይሁኑ። እያንዳንዱ የምንለቃቸውን ቪዲዮዎች like፣ share፣ comment በማድረግ አብሮነታችሁን አሳዩን። እናመሰግናለን። ሽንቁር ሚዲያ ነገን ዛሬ።